ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የግንቦት 24 2014 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ የዜና እወጃችን ፖሊስ በመዓዛ ማህመር ላይ ምርመራ ማካሄዱንና በምርመራውም ለነስብሐት ነጋ የሰራ ድርድርና እርቅ ለምን ለፋኖ አልሰራም የሚል ሀሳብ አንስተሻል፣ እንዲሁም ጠቅላይ ሚኒስትሩ ሀገር ማረጋጋት አልቻሉም ብለሻል ተብላለች። እናየዋለን። ሰሞንኛው የጠቅላይ ሚኒስትር አብይ አህመድ የናይጄሪያ ጉዞ ከህወሓት ሰዎች ጋር ለመገናኘት ያለመ ነው በሚለው ላይ ጽህፈት ቤታቸው ምላሽ ሰጥቷል። በዘገባችን በስፋት የምናየው ጉዳይ ይሆናል። የአማራ ክልል መንግስት የህግ ማስከበር ባለው ዘመቻ ዙሪያ መግለጫ ሰጥቷል። በመግለጫውም የክልሉ ችግሮች የሚፈቱት በጸሎት ሳይሆን በመንግስት ሚና ነው ብሏል። ስለ መግለጫው ዝርዝር ነገር የምንነግራችኋለን። እነዚህንና ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ በናይጄሪያ ከህወሓት ሰዎች ጋር ተገናኝተዋል በሚለው መረጃ ላይ ጽህፈት ቤታቸው ምላሽ ሰጠ። የጠቅላይ ሚኒስትር ጽህፈት ቤት ከሰሞኑ ጠቅላይ ሚኒስትር አብይ አህመድ ወደ ናይጄሪያ የተጓዙት ከህወሓት ተወካዮች ጋር ለመነጋገር እንደሆነ ተደርጎ እየተሰራጨ ያለውን መረጃ በሚመለከት ምላሽ ሰጥቷል። ጠቅላይ ሚኒስትር አብይ ባሳለፍነው ሳምንት ናይጄሪያ ሲገቡ በሀገሪቱ ፕሬዝዳንት ሙሐመዱ ቡሃሪ አቀባበል እንደተደረገላቸው ጽህፈት ቤታቸው መግለጹ ይታወሳል። ፕሬዝዳንት ሙሐመዱ ቡሃሪ ለጠቅላይ ሚኒስትር አብይ አቀባበል ካደረጉ በኋላም የሁለትዮሽ ውይይት ተደርጓል። ይሁንና ከ90,000 በላይ ተከታይ ያለውና የትዊተር ማረጋገጫ ምልክት የተሰጠው ጋሮ ኦንላይን የተባለ የትዊተር ገጽ ጠቅላይ ሚኒስትር አብይ አህመድ ከህወሓት ተወካዮች ጋር በድብቅ መገናኘታቸውን ጽፏል። ሌሎች ገጾች ደግሞ ጠቅላይ ሚኒስትሩ ከቀድሞ ውጭ ጉዳይ ሚኒስትር ዴኤታና ከአሁኑ የህወሓት ተወካይ ብርሃነ ገብረ ክርስቶስ ጋር በናይጄሪያ በድብቅ እንደተገናኙ ሲዘግቡ ነበር። ከህወሓት በተጨማሪ ጠቅላይ ሚኒስትሩ የኢትዮጵያና የኤርትራ ግንኙነት እንደሻከረ ለህወሓት ተወካዮች እንደገለጹላቸውም ሲዘገብ ቆይቷል። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪ ቢለኔ ስዩም በዚህ ጉዳይ ላይ ለአል ዐይን ኒውስ በሰጡት ምላሽ ጠቅላይ ሚኒስትሩ ወደ ናይጄሪያ ያቀኑት ከህወሓት ሰዎች ጋር ለመገናኘት እንደሆነ ተደርጎ የተሰራጨ ያለው መረጃ ሐሰት መሆኑን ተናግረዋል። የጠቅላይ ሚኒስትሩ የናይጄሪያ ጉብኝት ይፋዊ ጉብኝት መሆኑን የገለጹት የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪ ቢለኔ ስዩም ከዚህ ውጪ እየተሰራጨ ያለው መረጃ ትክክል እንዳልሆነ አስታውቀዋል። ጠቅላይ ሚኒስትሩ ወደ ናይጄሪያ የሄዱት ከህወሓት ሰዎች ጋር ለመገናኘት እንደሆነ ተደርጎ የተሰራጨ ያለው መረጃ ትክክል እንዳልሆነ ከቢለኔ ስዩም በተጨማሪ ሌላ በጉዞ የተሳተፉ ከፍተኛ የመንግስት ባለስልጣን እንደተናገሩ በዘገባው ተጠቅሷል። ትናንት ማምሻውን የህወሓት ታጣቂ ቡድን አፈቀላጤ አቶ ጌታቸው ረዳ የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛና ህወሓትንና መንግስትን በማደራደር የሚታወቁት ኦሉሴጉን ኦባሳንጆ መቀሌ መሆናቸውን በትዊተር ገጻቸው አስፍረው ነበር። በዚህም ከቡድኑ መሪ ዶክተር ደብረጽዮን ገብረ ሚካኤል ጋር በቀጠናዊ ጉዳዮች ዙሪያ መምከራቸውን አቶ ጌታቸው ገልጸዋል። ይህንና መሰል ጉዳዮችን በሚመለከት ከኢኤምኤስ ዕለታዊ ጋር ቆይታ አድርገው የነበሩት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ናይጄሪያዊው ኦሉሴጉን ኦባሳንጆ ወደ መቀሌ ያቀኑት በኢትዮጵያ መንግስት ፈቃድ ነው ብለዋል። አፍሪካ ውስጥ እንደመገኘታችን የአፍሪካ ማህበረሰብ ያለንበትን የሰላም ሁኔታ የማወቅ መብት ስላለውና ኦባሳንጆ አፍሪካን ወክለው የመጡ በመሆናቸው ወደ መቀሌ ሄደው ቢነጋገሩ ችግር የለውም በማለት የኢትዮጵያ መንግስት ፈቅዷል ሲሉ የሄዱበት ምክንያት ነው ስላሉት ጉዳይ አብራርተዋል። ሚኒስትሩ ዶክተር ለገሰ ቱሉ አክለውም የኢትዮጵያ መንግስት አሁን ባለበት ነባራዊ ሁኔታ ብቻ ሳይሆን ቀደም ብሎም የትግራይ ህዝብ ያለበትን አስቸጋሪ ሁኔታ በመረዳት ህዝቡን ለመታደግ ከፍተኛ ጥረት ሲያደርግ መቆየቱን አንስተዋል። ቅዱስ ሲኖዶስ እያካሄደ ባለው ምልአተ ጉባኤ ለሁለት ብፁዕ አባቶች ሹመት ሰጠ። የቅዱስ ሲኖዶስ ምልአተ ጉባኤ ብፁዕ አቡነ አብርሃምን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ እንዲሁም ብፁዕ አቡነ ጴጥሮስን የቅዱስ ሲኖዶስ ዋና ጸሐፊ አድርጎ መርጧል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓመት ሁለት ጊዜያት ከሚካሄዱት የቅዱስ ሲኖዶስ ምልአተ ጉባኤያት አንዱ የርክበ ካህናት ቅዱስ ሲኖዶስ ምልአተ ጉባኤ ረቡዕ ግንቦት 10 2014 ዓ.ም መጀመሩ ይታወሳል። ቅዱስ ሲኖዶሱ በ2014 ርክበ ካህናት እያከናወነ የሚገኘው ጉባኤ የቀጠለ ሲሆን ጉባኤው ዛሬ ባካሄደው ምርጫ የባህር ዳርና አካባቢው አገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃምን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ እንዲሁም የኒውዮርክና አካባቢው አገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ ጴጥሮስን የቅዱስ ሲኖዶስ ዋና ጸሐፊ በማድረግ መርጧል። ጉባኤው በዛሬው ዕለት ግንቦት 24 ቀን 2014 ዓ.ም በተካሄደው ምርጫ 45 ሊቃነ ጳጳሳት የተገኙ ሲሆን ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ አስኪያጅነት ከተወዳደሩት ውስጥ ብፁዕ አቡነ አብርሃም 26 ድምጽ በማግኘት ሲመረጡ፣ ብፁዕ አቡነ ጴጥሮስ 20 ድምጽ በማግኘት መመረጣቸውን ከኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ያገኘነው መረጃ ያመለክታል። ቅዱስ ሲኖዶስ ወቅታዊውን ችግር ተከትሎ በትግራይ ክልል የሚገኙ ብፁዓን ሊቃነ ጳጳሳት የሰጧቸውን መግለጫዎች መመልከቱን ቃላቸውንም ከመገናኛ ብዙኃን ማድመጡ ተገልጿል። በጉዳዩ ላይ ጥልቅ ውይይት በማድረግ ጉዳዩ የሃይማኖትና የቀኖና ልዩነት ሳይሆን የፖለቲካ ችግር መሆኑን በመረዳት ሰፊ ውይይት ማድረጉን ለማወቅ ተችሏል። አቶ ግዛቸው ሙሉነህ የአማራ ክልል ችግር የሚፈታው በጸሎት ሳይሆን በመንግስት ሚና ነው አሉ። የአማራ ክልል መንግስት ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ ወቅታዊ የክልል ሁኔታ አስመልክቶ በሰጡት መግለጫ 3 ሳምንታትን በዘለቀውና መንግስት ሕግ ማስከበር በሚለው በሌሎች ዘንድ ደግሞ እስርና አፈና በሚል እየተገለጸ ባለው ዘመቻ ዙሪያ ሰፋ ያለ ማብራሪያ ሰጥተዋል። ኃላፊው እንደገለጹት ባለፉት 3 ሳምንታት የክልሉ መንግስት በዋነኝነትና በትኩረት ሕግ ማስከበር ባለው ስራ ላይ እንደነበረ አስታውሰው ይህ ስራ የውስጥ ህገወጥነትንና ስርዓት አልበኝነትን ያዳከመ ለወገንና ለክልሉ ደግሞ ብርታትን የሰጠና ያጠናከረ ነው ብለዋል። ጠላት የአማራ ክልልን የውስጥ አቅም ማዳከም እንደ አንድ ዋነኛ ስትራቴጂ አድርጎ መነሳቱን አስታውሰው በዚህ የህግ ማስከበር ኦፕሬሽን ይህንን የጠላት ሴራ ለመቀልበስና ጠንካራ ውስጣዊ አንድነት ለመገንባት ያስቻለ ነው ብለዋል። በህገ ወጥ ድርጊቶችና ስርዓት አልበኝነት ላይ የተሰማሩ አካላት አይነት በርካታ ቢሆንም በዋነኝነት በመንግስት መዋቅር ውስጥ የነበሩና ያኮረፉ፣ በህገወጥ የመሳሪያ ዝውውር ላይ የተሰማሩ ባለሀብቶችንና የኢንቨስትመንት ባለድርሻዎችን የሚያንገላቱና የሚያስገድዱ፣ የመንግስት አገልግሎት ላይ ጫና ያሳደሩና መዋቅሩን ለመውረስ ያኮበኮቡ አካላት በህግ ማስከበሩ በዋነኝነት ትኩረት የተደረገባቸው ናቸው ብለዋል። እነዚህ ህገወጥ ያሏቸው አካላት በሂደት የመንግስትን አቅም በማዳከምና የህዝብን ውስጣዊ አንድነት በመሸርሸር ህዝብ እንዲማረርና መንግስት የለም እንዲባል ለማድረግ ሆን ብለው ሲንቀሳቀሱ የቆዩ መሆናቸውንና ይህም ለውጫዊ ጠላት በር በመክፈቱ ምቹ ሁኔታ የመፍጠር አደጋን አስከትሏል። በተጨማሪም መሪ የሌለውና ደካማ ክልል እንዲሆን ሲዳክሩ ቆይተዋል ሲሉ ገልጸዋል። የክልሉ መንግስት ህግ የማስከበሪያ ትክክለኛው ጊዜ አሁን መሆኑን በመረዳት ባለፉት 3 ሳምንታት የክልሉ መንግስት በዋነኝነትና በትኩረት የህግ ማስከበር ስራ ላይ ነበረ ሲሉ አቶ ግዛቸው አብራርተዋል። በዚህ ህግ ማስከበር ባሉት ዘመቻ በዋነኛነት የውስጥና የውጭ ኃይሎችን የጥፋት ሴራ ማክሸፍ እንደተቻለ አስታውሰው አሁንም የህግ ማስከበሩ ስራ ተጠናክሮ እንደሚቀጥል ተናግረዋል። ወደ ህግ የማቅረቡ ሂደት ላይ አልፎ አልፎ ችግሮች ሊኖሩ እንደሚችሉና ይህም ከመደበኛው የህግ ማስከበር ባህሪ አንጻር የተለየ ስለሆነ በሚጠበቀው ልክ ላይሟላ ይችላል ብለዋል። ኮሚኒኬሽን ዳይሬክተሩም መላው ህዝብ ትኩረቱን ኢኮኖሚያዊ ልህቀቱን በሚያረጋግጡ ጉዳዮች ላይ እንዲያደርግ የጠየቁት ኃላፊው ሁላችንም ሚናችንን እንለይ፣ ወደ ቀልባችንም እንመለስ፣ በጸሎት በፍርሃትና በስጋት የሚፈታ ክልላዊ ችግር የለም። ስለሆነም የመንግስትን ሚና ለመንግስት እንተው ሲሉ ተናግረዋል። ይሁን እንጂ የክልሉ መንግስት የህግ ማስከበር እያለ በሚጠራው በዚህ ተግባር ፋኖን ትጥቅ ለማስፈታት እየጣረ እንጂ ህግን ለማስከበር እየሰራ አይደለም በሚል ይተቻል። በዚህም ይህንን ሲቃወሙ የነበሩ ምሁራን፣ የማህበረሰብ አንቂዎችና ጋዜጠኞች ታስረዋል። አሜሪካ አምባሳደር ዴቪድ ሳተርፊልድን በመተካት አምባሳደር ማይክ ሀመርን በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አድርጋ መሾሟን የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን አስታውቀዋል። የማይክ ሀመርን መሾም በትዊተር ገጻቸው ይፋ ያደረጉት የውጭ ጉዳይ ሚኒስትሩ ብሊንከን ሀመር አሜሪካ በቀጠናው የጀመረችውን ዲፕሎማሲያዊ ጥረት እንደሚያስቀጥሉ ያላቸውን ተስፋ ገልጸዋል። ብሊንከን ከአምባሳደር ሀመር ጋር በቀጠናው የምናደርገውን ዲፕሎማሲያዊ ጥረት ለማስቀጠል እጓጓለሁም ነው ያሉት። ማይክ ሀመር ቀደም ሲል በዲሞክራቲክ ሪፐብሊክ ኮንጎና ቺሊ አምባሳደር ሆነው አሜሪካን አገልግለዋል። የብሔራዊ መከላከያ ዩኒቨርሲቲ ተጠባባቂ ከፍተኛ ምክትል ፕሬዝዳንት እንዲሁም የዓለም አቀፍ ደህንነት ጉዳዮች ኮሌጅ ምክትል ቻንስለር በመሆን ያገለገሉ አንጋፋ ዲፕሎማት መሆናቸውንም መረጃዎች ይጠቁማሉ። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛው ዴቪድ ሳተርፊልድ ከኃላፊነታቸው ሊለቁ እንደሚችሉ የዓለም አቀፍ ጉዳዮችና ግንኙነቶችን ትኩረት አድርጎ የሚዘግበው ፎሬን ፖሊሲ ከ2 ወራት በፊት ባወጣው መረጃ ማመልከቱ አይዘነጋም። የአሜሪካው ከፍተኛ ዲፕሎማት ዴቪድ ሳተርፊልድ ከኃላፊነት መልቀቅ ከፍተኛ የሆነ የፖለቲካ አለመረጋጋት፣ የጅምላ ግድያና የረሃብ ስጋት ባለበት ቀጠና ትልቅ የሆነ የዲፕሎማሲ ክፍተት የሚፈጥር እንደሆነም ሲገለጽ ነበር። ፎሬን ፖሊሲ በወቅቱ ይህን ይበል እንጂ ከሳተርፊልድ ከኃላፊነት መልቀቅ ጋር ተያይዞ ለምንና መቼ በሚሉ ጉዳዮች ላይ ያለው ነገር እንዳልነበረ እንዲሁም በአሜሪካ መንግስት በኩል ምንም ነገር ሳይባል መቆየቱ ይታወቃል።
ፖሊስ በጋዜጠኛ መዓዛ መሐመድ በሚመራው የሮሃ ቲቪ ቢሮ ፍተሻ አካሄደ። ግንቦት 20 2014 ዓ.ም በፖሊስ ቁጥጥር ስር የዋለችው መዓዛ መሐመድ የመሰረተችውና የምታስተዳድረው ሮሃ ቴሌቪዥን በዛሬው ዕለት የፍርድ ቤት መፈተሻ ባልያዙ ፖሊሶች ተፈትሿል። ዛሬ ከሰዓት ከአዲስ አበባ ፖሊስ ኮሚሽን ስልክ ተደውሎ ቢሮን እንድታስፈትሽ ጠራችው የሮሃ ቲቪ ባልደረባዋ ምስራቅ ተፈራ የፍርድ ቤት ዳኛ ደውሎልናል በሚል ብቻ ፍተሻውን ማከናወናቸውን ገልጻለች።
እንግዲህ ከዚህ በፊት በተያዘች ቀን ቅዳሜ ዕለት መኖሪያ ቤቷ ተፈትሾ እንደነበር እናስታውሳለን። ዛሬ ደግሞ ቢሮዋ ተፈትሿል እና በፍተሻው ወቅት እንግዲህ እንደ ማስረጃ እንጠቀምበታለን ወይም ለምርመራ ያስፈልገናል ብለው ያሰቡት የኮምፒውተር hard disk ኦችን ነው። እነሱን ይዘው ሄደዋል። በተጨማሪም ማስታወሻ አስይዝባቸው የነበሩ ደብተሮችን ወይም አጀንዳዎችን እነሱን ወስደዋል። እንግዲህ ትዕዛዙ ተሰጠን የሚሉት በስልክ ነው። ዳኛዋ ትዕዛዙን ሙሉ ክንፈ የሚባሉ ዳኛ ትዕዛዙን የሰጡን በስልክ ነው የሚሉት። ምንም አይነት የመፈተሻ ትዕዛዝ ይዘው አልመጡም። እንግዲህ በፍተሻው ወቅት የነበረው ሁኔታ ይሄንን ይመስላል።
ጋዜጠኛ ምስራቅ ተፈራ አያይዛ እንዳነሳችው ከሆነ ፖሊስ በጋዜጠኛ መዓዛ መሐመድ ላይ ምርመራ ከውኗል። በምርመራውም ለነ ስብሐት ነጋ የሰራ ድርድርና እርቅ ለምን ለፋኖ አልሰራም የሚል ነገር አንስተሻል መባሏን ምስራቅ ተናግራለች።
ዛሬ መዓዛን አግኝቻት ነበረ። በምርመራ ወቅት የተነሱ ሀሳቦችን አጋርታኝ ነበረ። እንግዲህ ያነሱት ነገር ጠቅላይ ሚኒስትሩን ሕግ ማስከበር አልቻሉም የሚሉ ሀሳቦች ተናግረሻል። የአማራ መንግስት አድርባይ ነው ብለሻል። ለእነ አቦይ ስብሐት የሰራ ድርድርና እርቅ ለፋኖ ለምን አልሰራም የሚል ጥያቄ አንስተሻል እና በማሳደድና በአፈና የሚፈታ ችግር የለም የሚሉ ሀሳቦችን ተናግረሻል የሚል ነበረ በምርመራ ወቅት የተነሱት ሀሳቦች። እንግዲህ እነዚህን መዓዛ ስትል የነበረው በራሷ ሚዲያ ላይ ነው፣ አየር ላይ ያሉ ነገሮች ናቸው እንግዲህ እንደ ማስረጃነት መጥተው ለምርመራ የዋሉት።
መዓዛ መሐመድ ከ4 ወራት በፊት በታሰረችበት ወቅትም በተመሳሳይ ጠቅላይ ሚኒስትሩን ተችተሻል የሚል የምርመራ ጥያቄ ሲነሳላት እንደነበር ይታወሳል። ተመልካቾቻችን፣ የሮሃ ቲቪ የምሽት ዜናዎች ተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።